ነገር ግን በዚህ በተለይ በ art ኡ በጥበቡ አካባቢ ይሄ ምሽትን የስራ ጊዜ የስራ አጋጣሚ አድርጎ የመፍጠር ሁኔታ አለና ሙዚቀኞቻችንም አብዛኞቹ ጥናትም ሲያካሂዱ ምሽት ክለብ የሚሰሩት እነሱ እንኳን መደበኛም ስራቸው ነው። ሌሊት ላይ ነው ወደ ቤታቸው የሚገቡትና በሌሊት በጠዋት አይተያዩም። የጠዋት መልካቸው፣ የጠዋት አነጋገራቸው፣ የጠዋት ድምጻቸው፣ የጠዋት ጨዋታቸው፣ የጠዋት ሰላምታቸው አይታወቅም። ሙዳቸው የጠዋት የብዙዎቻችን እና ትላንት እንደዛ አይነት ሰዎች ነን። ቦሌ ዓለም አቀፍ አውሮፕላን ጣቢያ ተገናኝተን የነበር ነው። ሌሊት አዜብ ራሷ ሌሊት የሚባለው ነገርስ እንዴት ነው 1 ሰዓት ከጠዋቱ 1 ሰዓት ሌሊት የሚባለው እያለች እያሾፈችብን ነበርና አርቲስቶችም አድናቂዎቿም የተሰባሰቡበት ቦታ ቦሌ ዓለም አቀፍ አውሮፕላን ጣቢያ ተገኝተን ነበር።
ሌሊት
ብቻ ለምን ነበር የተገናኘ?
የተገኘ ነው። በዚህ አጋጣሚ ግን በኋላ ላይ እለዋለሁኝ የተገኘንበት ምክንያት የሌሊት አይደለም፣ የትንሳኤ ጎበና ያለውን ነገር ነው።
የሌሊቱን ጉዳይ አይ ይበቃል፣ አልሰማሁትም።
መጥተዋል። ትንሳኤ ጎበና እንግዲህ የተለያዩ አዳዲስ ነጠላ ዜማዎችን ላይ ይታወቃል በጣም እና ደግሞ በጣም አስቂኝ ልጅ ነውና
መሳፍንትም ጋር እየሰራ ነው።
በሆስፒታል ካርድ ማውጫ ሰዓት ትመጣለች እንዴ ያለ፣ ምነው በሆስፒታል ካርድ ማውጫ ወረፋ መመያዣ ሰዓት መጣች አለ።
ብዙ ሰዎች ለምን አንዳንድ ጓደኞቻችን ጋር ስልክ ተደዋውለን እንዴ ለምንድን ነው ያልመጣችሁ? አቃተኝ ደሬ አቃተኝ መነሳት፣ የመጣችበት ሰዓት እኮ ክፉ ሰዓት ነው የሚል ነው በቃ በአብዛኛው የሰማሁት።
ግርማ ተፈራ ራሱ ጠዋትን አላውቀውም ነበረ ዛሬ አየሁታል ነበረ።
ጂሚ
ኢትዮጵያ አየር መንገድ ተገኝቶ ነበርና እዛ ቦሌ አየር ማረፊያ የተገናኘንበትን ምክንያት እንግዳችን እኔ እንደውም ባለፈው ጥቁር እንግዳችን እያለ እንግዳ ይመጣብናል ውድ ውድ እያለ ነው እያለ ነበር።
ለቅዳሜ
ለቅዳሜ አርቲስት ብፅዓት ስዩም ናት። አርቲስት ብፅዓት ስዩም እንግዲህ ከሀገሯ ከወጣች ከ10 ዓመት በኋላ ለሀገሯ ምድር በቅታለች። እኛ ወዳጃችን ናት፣ አድናቂዎቿ ነን፣ እንወዳታለን። በዛ ላይ ጥሩ ወዳጅነት አለንና ወዳጃችንን ለመቀበል ነው ኢትዮጵያ ቦሌ አየር ማረፊያ የተገኘ ነው። ከጠዋቱ 1 ሰዓት ላይ ተገኘን ማለት ነው። እና አቀባበሉ በጣም ጥሩ ነበረ።
ደስ የሚል ነበረ።
ደስ የሚል ለእሷ ይገባታል። ብፅዓት ደግ ናት። ብፅዓት
በጣም በጣም ነገ በደንብ እናወራዋለን ስለ ደግነቷ። የአካባቢ ሰዎች ሁሉ ብቻ ሳይሆኑ በጥበቡ ዓለም ውስጥ ያሉ ብዙ ልጆች ይመሰክሩላታል።
አዎ
ዛሬ ትልቅ ቦታ ደረጃ ላይ የደረሱ ልጆች ሁሉ ያላንዳች መሸፋፈን የብፅዓት መዳፍ ተዘርግቶላቸዋል። የብፅዓት መሀረብ ቦርሳዋ ተከፍቶላቸዋል።
እውነት ነው፣ እውነት ነው።
እውነቴን ነው። ደግ ነበረች፣ ደግ ናት።
ብዙ አርቲስቶች አሁን ላይ ለደረሱት ብዙ አርቲስቶች በዚህ ሙያ ላይ ለመቆየት ወይም በዚህ ሙያ ላይ ለመውጣት ምክንያት የሆነች ናት ብፅዓት ስዩም። እና አውስትራሊያ ከ10 ዓመት በላይ ቆይታለች ወደ ሀገሯም ሳትመለስ እና አሁን ለመጀመሪያ ጊዜ መታለች። ከልጇ ከፍቅር ጋር ከፍቅር ተስፋዬ ጋር ነው የመጣችው። በጣም ጥሩ አቀባበል ነበረ ኢትዮጵያ አየር መንገድ እዛ ቦሌ አየር ማረፊያ ላይ ያደረግንላት
ጓደኞቿን፣ ወዳጆቿ፣ አድናቂዎቿ ነን የተቀበልናት።
የተቀበልናት እና አቀባበሉን ለአድማጮቻችን ብናካፍላቸው ትንሽ በድምጽ ያስቀረነው አለ።
እሺ
መጀመሪያ ቦሌ ላይ የነበረውን ከዛ ከቦሌም በኋላ ደግሞ መኖሪያ ቤቷ ውስጥ ከገባን በኋላ ብፅዓት ስዩም አይደለም ይቅርታ፣ ቆይ ለቴክኒሻናችን ለመንገር ነው። ብፅዓት ስዩም መጨረሻ last የሚለው 6 ደቂቃ እሱን ነው። እና መጀመሪያ ቦሌ አየር ማረፊያ ላይ ስንቀበላት የነበረውን ነገር አዝማሪ ነበረ። ምክንያቱም ብፅዓት ስዩም ከአዝማሪ ጋር በምታረገው በማሲንቆ ጨዋታ እና በድምጿ እየተቀባበሉ በምታረገው ጨዋታ በጣም ትታወቃለች እና እሷን ይገልጻታልን ብለን ስላሰብን የእሷም የስራ ባልደረቦቿ አብረዋት የሰሩትም እንግዲህ አዝማሪዎችና ማሲንቆ ተጫዋቾች አየር መንገድ ድረስ ተገኝተው በዛ በዜማ ነው የተቀበሏት።
no
ከዛ መኖሪያ ቤቷም ከገባም በኋላ እሷም ገባችበት
ማ ዘፈነች። በጣም የሚገርመው ድምጿ ግን እንዳለ ነው እንዳለ ነው።
እንዳለ አዎ
ነገ ግን በደንብ እናዘፍናታለን።
አዎ
ከኛ ጋር አብራ ማሲንቆቹም ይኖራሉ።
ነገ እንግዳችን ናት። በነገራችን ላይ
ነገ ጥቁር እንግዳችን ብፅዓት ስዩም ናት።
ብፅዓት ስዩም ናት። እስቲ የቦሌ የአቀባበሉን እንስማ።
የቤት ወደ ከዛ ከመሄዳችን በፊት የ23 ሰዓት በረራ ረጅም በረራ ነው ያደረገችው።
አዎ አዎ፣ በጣም ረጅም በረራ።
በጣም ረጅም በረራ ነው ያደረገችው።
አዎ
ግን መታ እንደገና እዛ ኤርፖርት ከግማሽ ሰዓት በላይ 45 ደቂቃ በላይ ቆይተናል።
አዎ አዎ
ከዛ ወደ ቤት ሄድን። ወደ ቤት ሄደን ሳህን ማቅረብ ነው ቁርስ እንድንበላ ያደረገችው።
አዎ፣ ጉድ ጉድ
ጉድ ጉድ ጉድ ጉድ ነው ያለችው እንጂ እንደ እንግዳ አልተቀመጠችም፣ አልደከመችም።
ደስታዋም ይመስለኛል በጣም የተደነቀችው። አልጠበቀችንም። እሷ የጠበቀችው የነበረው አንድ ሁለት ሶስት እንግዲህ ከጓደኞቿ እና ከወንድሟ እንደዚህ ነበር የጠበቀችው። ያ ሁሉ አርቲስት እንግዲህ አብሯት የሰራ ወዳጇ፣ ጓደኛዋ በአቅፍ አበባ፣ በአዝማሪ፣ በሊሞዚን መኪና እንደዚህ፣ ከዛም ደግሞ ከኢትዮጵያ ከቦሌ አየር ማረፊያ ከወጣም በኋላ ቤቷ እንደ ሙሽራ በመኪና ጥሩምባና በመኪና መብራት ታጅባ ነው የሄደችው እና ሙሽራ ነበረች ትናንትና ወዳጃችን ብጽዬ የኔ ቆንጆ።
እንደ ሰርግ እንደ ሙሽራ እንኳን ደህና መጣሽ ብጽ። ነገ እዚህ ስቱዲዮ ደግሞ እንገናኛለን። እስቲ ስለ አቀባበሉ አዎ።
እንስማ።
ድሮ አስተማሪ እኛን የቃኘች ብፅዓት የስዩም አገሯ ገባች ብፅዓት የስዩም አንድ ታሪክ ስሪ ወደ አገርሽ ገብተሽ ከእኛ ጋር ኑሪ።
አኳኩሉ ብለሽ ሰኞ ማክሰኞ ተጫውተሽ ወዳደግሽባት ክብርና ዝናን ወደ ተጎናጸፍሽባት ሀገርሽ እንኳን በደህና መጣሽ እንላለን። እኛም ዛሬ ብፅዓት ሙሽራ ናት። ሙሽራችንን በሚገባት ክብር በሚያጎናጽፋት ሌሞ ይዘን አጅበናት የምትሄድበት ድረስ እናደርሳታለን። አጅበናት አንለያይም። ከዚህ ጋር አንከተል።
ደስ ይላል ደስ ይላል ደስ ይላል ወዳጅ ሲመጣ ደስ ይላል። እንዴት ደስ ይላል ደስ ይላል ናፍቆ ሲገናኝ ደስ ይላል። እግዚአብሔር ይመስገን ምስጋና ይድረሰው። እንዲህ ይገናኛል የተለያየ ሰው፣ እንዲህ ይገናኛል የተለያየ ሰው። ገዳየን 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 ብትከሳ ብትጠቁር አትፍረድባት፣ የእኛማ ጽድጌ ብጽዬ እናት ብጽዬ እናት ያው ዘመድዬ
እግዚአብሔር ይመስገን፣ ምስጋና ይድረሰው። እግዚአብሔር ይመስገን፣ ምስጋና ይድረሰው። እንዲህ ይገናኛል እድሜ ሰጠው ሰው፣ እንዲህ ይገናኛል እድሜ ሰጠው ሰው።
ኃጢአትም አይደለ ልናገር እውነት ድምጿ ማይለወጥ በ11 ዓመት በ11 ዓመት።
ባቲ ጉድጓድ አይተያይም ጭሱ በሽንጣ ማቶስ ከዚያው ካልደረሱ
አቤት አቤት።
ይላል አንበሳ መነሳት አይወዱ ታዲያ ቦሉ ቀምሰው ጫትቃሚ ነው አልወኝ ፈጥኖ ማይነሳ ምን ቅጠል ልብላለት እሱን የሚያስረሳ ዝገደገው ዝገደው ጨዋታ አስለምዶኝ በስሙ እምላለሁ አባቴን አስለኛል።
ብፅዓት የስዩም የሴት እመቤት መቼም አይረሳ ከጧት እስከ ማታ ተመልሶ መጣ የድሮ ትዝታ።
ተከለከላል ወንጎኝ ያንተ አደባባይ አንተ ልጅ ማለፊያ መንገድ አጣ ሆይ ትመጣለህ ቢሉኝ እስካይ ብቸኩል ፊቴ ዙሬ ተኛው ባለህበት በኩል አለቃ ደምቃ ደምቃ ሰው ሁሉ ሊተኛ እኔ ቁጭ ብያለሁ ያንተ በሽተኛ ክርስትና እናቷና ኪዳነ ምሕረት ሰላም እመቤቴ ወይዘሮ አጸድዬ አገላት መስዬ ድምፅሽን ልስማው አገላት መስዬ አብረሽ ያለሽው
በዚህ መልኩ ይህን ይመስል ነበር አቀባበሉ።
ይህን ይመስል ነበር አቀባበሉ። በጣም ደማቅ ነበረ። በጣም ደስ ይል ነበረ።
አለቀሰች።
አዎ።
እኔ ደግሞ እንድታለቅስ ፈልግ ነበረ። በቃ ውጥት ይልላታል። ደስ ምክንያቱም የደስታ ነው እኮ፣ የደስታ እንባ ነው።
እውነት ነው።
የደስታ እንባ ነው። ያልጠበቀችው እንባ ነው። ከረጅም ጊዜ በኋላ ነው የመጣችው። በእውነት በዙሪያዋ ያሉትን ሙያተኞች ባልደረቦቿን የምታከብር፣ የምታኮራ፣ የምትረዳ፣ የምታግዝ ሰፊ እጅ ያላት የነበረች ልጅ ናት። ረጅም እጅም ያላት ሰፊ እጅ ያላት ነበረች ብጽዓትና እንደገና ተለይታሽ ከ10 ዓመት በኋላ ስትመጣ እንዴት አየሻት? መልኳ ጥሩ ነው ያለችው።
ያችው ብጽዓት ስትሄድ የነበረችው ብጽዓት ስትሄድ የነበረችው ብጽዓት
ህመም ላይ ነበረች ሲባል እንግዲህ ሰምተናል ከዚህ ቀደም እንደዚህና እንደ ጉስቁል ብላ ተጎድታ ይሁን አይነት ስሜት ነበር ብዙዎች የጠበቅ ነው። ግን ብጽዓት እንደዛው እንዳማረባት ናት።
እንዳማረባት ብጽዬ እንኳን ደህና መጣሽ እንላለን በድጋሚ።
አዎ
እንግዲህ አቀባበሏን በተመለከተ አድማጮቻችን አብራችሁ ተቀበላችኋት ማለት ነው። ይሄንን የአቀባበሉን ሁኔታ ስትካፈሉ ማለት ነው። አድማጮቻችን አብራችሁን ቆዩ። ወደ ዛሬው ወደ ዋናው ጉዳያችን ልንገባ ነው።
አይደለም እናስተዋውቅ እንጂ የነገው ጥቁር እንግዳችን እዚህ ስቱዲዮ የምትገኘው ነገ በደራው ጨዋታችን ከቀኑ 7 ሰዓት ከ30 እስከ 10 ሰዓት ድረስ ብጽዓት ስዩም ናት። ብጽዓት ስዩም ብቻ ሳትሆን እዚህ ስቱዲያችን የሚገኙ ሌሎችም አጋዥ ደስ የሚሉ እንግዶች አሉን ከብጽዓት ጋር በተያያዘ። እነሱ ብቻም ሳይሆኑ በስቱዲዮ ስልክ መስመራችን በቀጥታ ሀሎ ብለው ሀሳባቸውን የሚያካፍሉን የብጽዓት ወዳጆችም አሉ። ነገ ቤታችን እንግዳ፣ ስቱዲያችን እንግዳ ነው የሚሆነው።
ጉድ ጉድ ያልንበት እንግዳ ለመቀበል ሽር ጉድ ያልንበት ነገ ነው እንግዲህ እለቱ ነገ ይጠናቀቃል ማለት ነው።
ያለፉትን 10 ዓመታት በሀገር አውስትራሊያ እንዴት አሳለፈችው? ህይወቷ፣ ኑሮዋ ምን ይመስል ነበር? ዛሬ ስለምን መጣች? ለምን መጣች እንኳን አይባልም፣ ሀገሯ ነው ማለት የተለየ ምን ጉዳይ ይዛ መጣች? ምን ልትሰራ አስባለች? እስከ ምን ያህል ጊዜ ትቆያለች? ይህን ሁሉ እንደገና ደግሞ ወደኋላ ተመልሰን ከአበበ ፈቃደ ጋር በጨርቆስ ፖሊስ ጣቢያው ጋር ስለነበረው ያው በግፊያ በትርምስ በወረፋ ይገባበት ስለነበረው የምሽት ክለቧ ያኔ እንደው እዛ መሶበ ወርቁ ላይ ክምር ብሎ እንደው ግንድስ የሚለው ሰው የሚጥለው ገንዘብ ማለት ነው፣ አድናቂዎቿ የሚሸልሟት ሽልማት ማለት ነው። እሱ እናወራለን። ከዛ በተረፈ ግን ብጽዓት ጅንጉርጉር ቀሚስ በምትለብስበት፣ ክብ አፍሮ በምታበጥርበት፣ ቀጭን ሆና አቡነ ጴጥሮስ ኢትዮጵያ ሬዲዮ 1970ዎቹ አጋማሽ የምትመጣበትን ጊዜ ትውስታ ከዛ ነው የምነሳው። ከያኔው የእሁድ ጠዋት ሬዲዮ ፕሮግራም ቢሮዎች መካከል አንዱ ከነበረው መሬቱ ይቅለለውና ከታምራት አሰፋ ቢሮ ከዛ ነው ነገ የምንነሳው። ነገ የደራው ጨዋታችን ይጠብቃቸዋል።